የአብይ አህመድ አገዛዝ ሰራዊት አባላት የአማራ ፋኖ ሸዋ ጠቅላይ ግዛት እዝን ተቀላቀሉ። አጠናቅረናል። በቡሬ፣ በጓጉሳ ሽግዳንና ቲሊሊ ከተማ የሰዎች ሕይወት አልፏል። መረጃውን ይዘናል። የኢትዮጵያ አየር መንገድና ከ20 ሺህ በላይ የሚሆኑ ወጣቶች መካከል ምን ተፈጠረ የሚለውን በምሽት የመረጃ ምንጫችን ይዘናል። ከአንድ ታካሚ ሆድ 57 ብረታ ብረቶች ወጡ። ጤና ይስጥልን። የኢትዮ ኒውስ ነው። ዜናዎቹን የመራው ሰባ ጴጥሮስ ሰለሞን አብሬያችሁ ቆያለሁ። ወደ መረጃዎቹ እንለፍ። ዛሬ ወደ ወንበርማ ወረዳ ሽንዲ ከተማ ለመግባት በሶስት አቅጣጫም በቡሬ፣ በጓጉሳ ሽኩዳድና በቲሊሊ ከተማ ሰፍስፎ የመጣ ቢሆንም እንደፈራው በአማራ ፋኖ በጎጃም የተሰራ ኦፕሬሽን በሽንዲ ወንበርማ ብርጌድ፣ በደጃች አስበው ብርጌድ፣ በወርቅ አባይ ብርጌድ ቁስለኛ ከመሆን አላለፈም። አገዛዙ ከሽኩዳድ ቲሊሊ ወደ ሽንዲ ወንበርማ ወረዳ ለመግባት እንዳሰበው ሳይሆንለትም ቀርቷል። ይሁን እንጂ በዳፍኒ ሻምብላ ቀበሌ በፋኖ እንዳልሆነ ሲቀወጥ በስራ ላይ ያገኘውንም ከቤትም ያገኘውን ሲጨፈጭፍ ውሏል ተብሏል። ከአንድ ቀበሌ በድምር 10 አባወራዎችና እማወራዎች ጉዳት አድርሶ ሰባቱ ህይወታቸው ሲያልፍ ሶስቱ ከፍተኛ ጉዳት ላይ ይገኛሉ። መረጃው የፋኖ ሙሉጌታ ቻላቸው ነው። የአማራ ፋኖ በጎንደር የጣና ገላውዲዮስ ክፍለ ጦር ዛሬም ዋንዛ አካባቢ አገዛዙን ወራሪ ሰራዊት ሲረፈርፉት ውለዋል። ከወረታ፣ ከሐሙሲትና ከባህር ዳር በሶስት አቅጣጫ የጣና ገላውዲዮስ ክፍለ ጦር አርበኞችን ለማፈን የተንቀሳቀሰ ወራሪ ኃይል በተለምዶ ወላሌ ወይም ጉማራ መገንጠያ ላይ ከረፋዱ 5 ሰዓት ጀምሮ ተቀጥቅጧል። በባህር ዳር እና በወረታ መካከል ቀኑን ሙሉ በተደረገው በዚህ ለአስጨራሽ ውጊያ በርካታ የወራሪ ኃይሉ ሰራዊት ሞትና ቁስለኛ ሆኗል። በዚህ ኦፕሬሽን ክፉኛ የተመታው አሸባሪው ሰራዊት የደረሰበትን ቁሳዊ፣ ሰብአዊና ስነልቦናዊ ሽንፈት ለማወራረድ ጉማራ ከተማ ላይ ንጹሐንን ረሽኖ ወደ መጣበት ፈርጥጦ ተመልሷል ብሏል። የአማራ ፋኖ በጎንደር ሚዲያና ህዝብ ግንኙነት። በሸዋ ግንባር በበርካታ ቀጠናዎች በተደረገ አውደ ውጊያ በርካታ ያገዛዙ ሰራዊት ሲደመሰስ አገዛዙን የተጠየፉና በአማራ ፋኖ ሀቀኛ ትግል ያመኑ ስርዓቱን ከድተው የወገንን ጦር ተቀላቅለዋል። በገጠመው ግንባር በሙሉ ሽንፈት የሚደርስበት አገዛዝ በቂ ወታደራዊ ስልጠና ያልወሰዱ፣ እድሜያቸው ለውትድርና ግዳጅ ያልደረሱ ወጣቶችን ከተለያዩ ከተሞች በማፈስ በግዳጅ አሰማርቶ በየሜዳውና በየጫካው እንዲወድቁ አድርጓል። ከሰሞኑ የሸዋ ጠቅላይ ግዛት እዝ ሁሉም ክፍለ ጦሮች በጠላት ሰራዊት ላይ በወሰዱት የተቀናጀ እርምጃ ለቁጥር የሚታክት የብልጽግና ሰራዊት ተደምስሷል። በዚህ ከፍተኛ ድል በተመዘገበ አውደ ውጊያ ከመደምሰስ የተረፉት ምርኮ ሲደረጉ፣ የተቀሩት ደግሞ ከሰላ ድንጋይ ከተማ ወደ ሳሴት በመሄድ እጃቸውን ለወገን ጦር አስቻለው ደሴ ክፍለ ጦር በሰላማዊ መንገድ እጅ ሰጥተዋል። የአማራ ፋኖ ሸዋ ጠቅላይ ግዛት የተቀላቀሉት የሰራዊት አባላትንም በምርኮኞች አያያዝና ጥበቃ ክፍል ተረክቦ በቂ እንክብካቤ እያደረገ ይገኛል። በሸዋ ዘጠነኛ ቀኑን በያዘው አውደ ውጊያም ዛሬም በተለያዩ ግንባሮች የቀጠለ ሲሆን ከፍተኛ ተጋድሎ ትንቅንቅ በማድረግ ላይ እንደሚገኝ ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ ያገኘነው መረጃ ያመላክታል። በየቦታው እየፈረጠጠ የሚገኘው አገዛዙ በፋኖ ክፉኛ ሲመታ የተለያዩ የጦር መሳሪያዎችን እየጣለ ስለሆነም የተከበርከው የአማራ ሕዝብ የተገኙትን አብለጭላጭና የትኛውን መሳሪያዎች ወደ ፋኖ በማምጣት እንድታስረክቡ በአክብሮት እንጠይቃለን ሲል የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር ሰብሳቢ ፋኖ ኢንጂነር ስቴበል አለሙ ገልጿል። ወደ ደብረ ዘይትና ቀኝ አቦ አቅንቶ የነበረው የአብይ የግል ጠባቂ የሆነው መከላከያ ጥሎ የፈረጠጠውን ቦምብ በዛሬው ዕለት ስለ ውትድርና የማያውቁ ከብት ጠባቂዎች አግኝተው ሲቀጠቅጡ ሁለት ህጻናት ሲሞቱ ሁለቱ ደግሞ ቆስለዋል። ስለሆነም ሁሉም የሚዲያ አባላት ይህን አይነት ጉዳት በሌላ አካባቢ እንዳይደገም በተገኘው አጋጣሚ ሁሉ ማንቂያ እንድትሰጡ ሲል መረጃውን አድርሱልን ብለዋል። የኢትዮጵያ አየር መንገድ በመላው ሀገሪቱ ከ20 ሺህ በላይ ለሆኑ ወጣቶች የአቪዬሽን ዘርፍ እንዲቀላቀሉ ፈተና ሰጠም። የኢትዮጵያ አየር መንገድ በመላው ሀገሪቱ የሚገኙ ወጣቶችን ለአመልካቾች የጽሁፍ ፈተና እየሰጡ መሆኑን አስታውቋል። የመግቢያ ፈተናው እየተሰጠ የሚገኘው አዳማ፣ አምቦ፣ አርባ ምንጭ፣ አሶሳ፣ ባህር ዳር፣ ደሴና ወልቂጤ እንዲሁም አዲስ አበባ በሚገኙ ዩኒቨርሲቲዎችና የፈተና ጣቢያዎች መሆኑን ነው አየር መንገዱ የገለጸው። የኢትዮጵያ አየር መንገድ ባለፉት በርካታ ዓመታት አመቺ ትራንስፖርት በሌላቸው ቦታዎችም ጭምር በሄሊኮፕተር ወደ ስፍራዎቹ በመጓዝ በሁሉም ማዕዘናት ያሉ ወጣቶች ብሔራዊ ሀብት የሆነውን የኢትዮጵያ አየር መንገድ ተቀላቅለው ራሳቸውን አየር መንገድና ሀገር እንዲጠቅሙ ለማስቻል ያላሰለሰ ጥረት እያደረገ እንደሚገኝ በማህበራዊ ትስስር ገጹ ያወጣው መረጃ ያመላክታል። በሳውላ አጠቃላይ ሆስፒታል ከ2 ሰዓት በላይ በፈጀ ቀዶ ጥገና ከአንድ ታካሚ 57 ብረቶች ወጡ። በጎፋ ዞን ሳውላ አጠቃላይ ሆስፒታል 2 ሰዓት በላይ በፈጀ ቀዶ ጥገና ከአንድ የ5 ዓመት ታዳጊ ነው 57 ብረቶች የወጡት። በቀዶ ሕክምናው 28 ሚስማር፣ 8 ብሎንና ሌሎች የተለያዩ ብረቶች መውጣታቸው ተጠቅሷል። የአንጀት ቀዶ ሕክምናው ከ2 ሰዓት በላይ የፈጀ እንደነበርም የሆስፒታሉ መረጃ ያመላክታል። የቀዶ ሕክምናው በስኬት መጠናቀቁን የሆስፒታሉ አጠቃላይ ቀዶ ሕክምና ሐኪም ገልጸዋል። ነጩን ቤተ መንግስት ለትራምፕ አስረክቦ ለመውጣት የቀናት ጊዜ ብቻ የቀረው ተሰናባቹ ፕሬዝደንት ጆ ባይደን ለእስራኤል መሰናበቻ ብለው 8 ቢሊዮን ዶላር የሚያወጡ የጦር መሳሪያ ሽያጭ ሊያጸድቁ መሆኑን በውስጥ አዋቂ የዜና ምንጭ ይፋ ሆነም። ተሰናባቹ የአሜሪካው ፕሬዝደንት ጆ ባይደን አስተዳደር ለእስራኤል 8 ቢሊዮን ዶላር የጦር መሳሪያ ሊሸጥ እንዳሰበም የሞሳድ መረጃ ተቀላቢው አክሲዮስ ምንጮችን ጠቅሰው ነው የዘገበው። የዜና አውታሩ እንደዘገበው የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ከእስራኤል ጋር የሚያደርገውን ስምምነት ሀገሪቱ ከአሜሪካ የምትቀበልበትን ስምምነት ለመጨረስ ያለውን ፍላጎት ለኮንግረስ መደበኛ ባልሆነ መንገድ አሳውቋል። በተለይ ዋሽንግተን ለእስራኤል ከአየር ወደ አየር ሚሳይሎች፣ ለተዋጊ ጄቶችና ለአጥቂ ሄሊኮፕተሮች፣ መድፍ ዛጎሎች፣ ከምድር በታች የተከማቹ መሳሪያዎችን ማውደሚያ ባለ ትንሽ ዲያሜትር ቦምብ እንዲሁም ዘግናኝ የሚባሉ ቦምቦችና ጥይቶችን ለእስራኤል ትሰጣለች። በዚህ የባይደን ያልተጠበቀና ብዙዎችን ያስደነገጠ የቢሊዮን ዶላር መሳሪያ ሽያጭ በርካታ ቁጥር ያላቸው ኒውክሌር ሚሳይል መሸከም እንዲችሉ ተደርገው የተሻሻሉት F-35 ተዋጊ ጀቶችን እንደሚያካትት ነው የተጠቆመው። ከዚህ በተጨማሪም ከጋዛ፣ ሊባኖስ፣ ሶሪያ እስከ የመን ዘልቀው እሳት የሚያዘንቡ ናቸው ተብሏል። የተወደዳችሁ አድማጭ ተመልካቾች፣ የምሽት የዜና እወጃችን ይህን ይመስል ነበር። ሰባ ጴጥሮስ ሰለሞን ነበርኩ። ሰላም።